ሰው የመጀመሪያ
ሙስሊም ነብዩ ራሱ ብለዋል፣ ሰይመዋል። ነብዩ ራሱ ሰለላሁ ዐለይሂ ወሰለም።
ነታና ማን ነው? ነብይህ ማን ነውና እምነት ምንድን ነው የሚለው ጥያቄ ሳይጠየቅ ወዴትም አይራመድም አሉ።
القدرية مجوس هذه الأمة አላሉም እንዲህ ነብዩ ሰለላሁ ዐለይሂ ወሰለም? ምታኮነ ሸሪያ ውስጥ እውቀት ካለ القدرية ብሎ ቀደርያ ብሎ አልሰየሙም እንዲህ እነኛ ፈጣሪን ሁለት ያደረጉ፣ ለመልካምና ለመጥፎ ሌላ ፈጣሪ አለ ብለው ለሚያምኑ ሰዎች القدرية مجوس هذه الأمة ብለው አልሰየሙም እንዴ? ይሄ እኮ ስያሜ እኮ ማንነትን መግለጫ ነው። ዋሃብያ ሲባል የሙሐመድ ብን አብዱል ወሃብ ተከታይ ማለት ነው።
ዲኔ ነኝ ነው።
የነብዩ መሐመድ ሳይሆን
ዲኔ ዋሃብይ ነው።
አንድ ሰውማ ሙስሊም ነኝ ነው የሚለው፣ ዲኑንማ ሙስሊም ነኝ ነው የሚለው። ቅድምም ለመጥቀስ እንደሞከርከው
ከዛ ውጭ አቂዳ ያዝ የሚል ነገር የለም።
ሙስሊም ማለት ምን ማለት ነው? ቆይ አንዴ።
ቆይ ቆይ አንዴ፣ አይ እሱን ተወውና አሁን ለመጥቀስ እንደሞከርከው إن الدين عند الله الإسلام ብሏል አላህ። አላህ ዘንድ ትክክለኛው ሃይማኖት እስልምና ነው ነው።
በስያሜ
አላህ فمن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ም ብሏል። ከዲን አልኢስላም ውጭ ያ ማለት ዲን አልኢስላም ነው ትክክለኛ ሃይማኖት ብሎ ነግሮናል። አሁን ማንም እኮ እኔ እምነቴ እስልምና ሳይሆን እንዲህ ነኝ የሚል የለም። ምንድን ነው ሙሐመድ ኢብኑ አብዱል ወሃብን የእሱን መንገድ የያዙ ወሃብያ የሚባል ስያሜ ያላቸው እንዴት እንደዚህ ትሰይማለህ ካልከኝ ለመለያ እንዴት ነብዩ ሰይመዋል ወይ?
super ሰለፍ ነኝ እያለ
ስማኝ አንዴ። አዎ ነብዩ ሰይመዋል። ለምሳሌ
ነብዩ ሰየሙ እንጂ ራሳችሁ ሰይሙ አላሉም። ይኸውልህ ይህንን ያናገሩት ከስራቸው አንጻር የሆነ ነገር ስያሜ ሰጥቷቸዋል። ሁለተኛ በቁርአን አላህ ከልክሏል። فرقوا دينهم شيعا አለ። ይኸውልህ ዲንን ለመፈረቅ ነው ስም የተጀመረው። ግን እኛ አዘናቸው የነበረ ትእዛዙ የመጣው አንዴ ልጨርስልህ እና
ሆኖ እስልምና መሆን አለብህ፣ ሙስሊም ሆነ መገኘት አለብህ።
ገባኝ። ሆኖ ለመገኘት ከመጀመሪያ ከስያሜ ነው ከሚጀምረው። በቀልህ እኮ ላኢላሀ ኢለላህ ከማለት ነው የሚጀምረው። ከዛ ያን በቀልብ ምስክርነት የሰጠውን በቀልብ ታሳብታለህ፣ ወደ ተግባር ትገባለህ። ስለዚህ
ከዛ ዋሃብያ የሆነውን ደግሞ ዋሃብያ ትለዋለህ።
አትለውም።
ዋሃብያ የሆነውን እስልምናን የማይወክለውን
ይኸውልህ ማለትም
እሺ ዋሃብያ ጀነት አይገባም?
አሁን እኮ እኔ የምጠይቀው ጥያቄ አለኝ። ቃል በቃል አንተ ፈጣሪህን እኛና ዋሃብያ የምናመልከው የተለያየ ነው።
ስያሜ መስጠትም
ሙስሊምና ዋሃብያ
እንደዚህ ስላልከው እኮ ይሄን ማለት እንደከለከለ ቁርአን ላይ ልነግርህ ነው።
ስማኝ ስማኝ፣ ቆይ አንተ የምታመልከው አምላክ አንድ እግርና ሁለት እጆች ያሉት ከሆነ አንተ ወደድክም ጠላህም ዋሃብያ ነህ፣ ሙስሊም አይደለም። ምክንያቱም ሙስሊም ቁርአንን የሚያምን በቁርአን የሚያምን ነው።
አስቀምጠው፣ እሱን በኪስ አስቀምጠው፣ እሱን በኪስ አስቀምጠው። እግር ያለውም ካልከው ራስህ ነው ያልከው። እግር ያለው የሚል መረጃ አላመጣሁም።
ወደድክም ጠላህም
እግር ያለው ራስህ ነው።
ፈጣሪ ሁለት እጅና አንድ እግር አለው ብዙ አይኖች አሉት ብለህ ካመንክ
አንተ ነህ እግር ያለው ያልከው፣ አይንም ያለው ያልከው አንተ ነህ።
እሺ ዋሃቢያ ጀነት አይገባም? አንዴ አይ ሙስሊም አቁም እስኪ።
እግርም ያለው ያልከው፣ እግርም ያለው ያልከው፣ እጅም ያለውም ያልከው አንተ ነህ። በቁርአን ላይ ግን فرقوا دينهم شيعا አለ።
አልሐምዱሊላህ እኔ አልልም።
እኛ አላህ አምር አዘዘው፣ ትእዛዝ ያዘዘው አላህ በአንድ ኸይር ስራ 10 ሐሰና እንዳለ
አልልም ካልኩ አልልም። እኔ ፈጣሪ እጅና እግር አለው ብዬ በክፍለ አካል አልገልጽም። ولم يكن له كفوا أحد እያለኝ እንዴት እንደዛ እላለሁ? አልልም። የሙስሊም እምነት አይደለም።
አትበል ቆንጆ፣ ይሄን አላልክም። እሺ መርሀባ አለማለት መብትህ ነው።
እሺ እኔ ኢማሙ አልይን ሰሃባውን አራተኛው ከሊፋ ትቀበላለህ?
እኔ አሁን አንተ አላልክም አይደለም?
አንተ ትቀበላለህ ወይ? ዋሃብያ እንደሚመጣ ተናግረዋል።
ሀሩን ብለህ ይኸውልህ አይ ሙስሊም አለው ብሏል።
ዋሃብያ እንደሚመጣ አራተኛው ከሊፋ ኢማሙ አሊ ተናግረዋል።
እኔ ከኔ አንደበት ሰምተሃል? ከኔ አንደበት ሰምተሃል አልሰማህም?
እየሰማኸኝ ነው? አንተ
መጀመሪያ ስሜትህን ለምን ትናገራለህ?
ከአንተ የሰማሁት ቃላቶችን፣ ቁርአን ላይ የመጡ ቃላቶችን በፊት ለፊት ወይም ማለትም እያንዳንዱን ቃላቶች በእማሪያዊ ትርጓሜ ብቻ ነው የምንይዘው ስትል
የሰው ልጅ ታዞ ያለው አንድ መልካም ስራ የሰራ ሰው 10 ሐሰና እንዳለው፣ 10 የተሻለ ስራ እንዳለ እንደሚጻፍለት እንጂ group ይዞ ዝም ብሎ እኔ group ነኝ ስላለ ገነት እንደማይገባ
አሁን ነጥባችን ሌላ ነው። ይኸውልህ ዋሃብያ እስልምና
እሺ ቆይ ከኔ ጋር አውራ እስኪ። ሰው ነው ሰው ነው ከኔ ጋር አውራ። አንዴ አንዴ ቆይ።
እሺ።
ዋሃቢያ ጀነት ይገባል አይገባም?
እሺ ዋሃብያ ሲባል ስሙን ብቻ የተከተሉት አሉ። ትክክለኛውን እምነት ይዘው አላህ አምሳያ የለውም ብለው እነሱ ጀነት መግባታቸው አይቀርም። ሁለተኞቹ ደግሞ መሰረታዊ የዋሃብያ እምነትን የያዙ፣ እሱም ሁለት እጅና አንድ እግር አለው ብለው የሚያመልኩ፣ በክፍለ አካል ፈጣሪ የሚገልጹ እነኚህ ጀነትን ሽታውንም አያገኙም። ምክንያቱም ከአላህ ውጭ ያለን ተገዝተዋል።
በዚህ
ከአላህ ውጭ ያለን ስለተገዙ የጀነትን ሽታም አያገኙም።
ተራ በተራ
ጣዖትን ስላመለኩ ይጠየቃሉ።
አስጨርሱኝ እዚህ ጋር እዚህ ጋር።
ዘላለም ጀሀነም ይገባል። ፈጣሪውን ወላሂ ልዓዚም أقسم بالله العظيم በአላህ በዓለማቱ ጌታ እምላለሁ። ፈጣሪውን በክፍለ አካል የገለጸ ሰው በዛው እምነቱ ከሞተ ለአቅመ መጠን ለተጠያቂነት የደረሰ እስከሆነ ድረስ ዘላለም ጀሀነም ነው የሚገባው።
አንዴ አይ ሙስሊም ተረጋጋ።
አንድ ነገር አምጣ።
የእስልምና ቁጭ ዝም ብለህ ስማኝ።
ለምን ከኪስ ታወጣለህ? ፈትዋ
እኔ ብዙ የቁርአን አንቀጾች አመጣልሃለሁ።
መርሀባ ሰሚና ዋጣና
ሀቢቦች እንረጋጋ። አንዴ አንዴ ቆይ ተረጋጉ።
እሺ።
Okay።
ሰው ነው።
አንዴ አንዴ።
እሺ ዘዲ።
አንዴ አንዴ፣ እዚሁ ስላነሳችሁት በዛው maybe ተርሚዚ 2640 ላይ ወይም ደግሞ ሱናን አቢ ዳውድ 4596 ላይ ይገኛል። እንዲሁም ኢብን ማጃ ላይም 3991 ላይ እና የተለያዩ ቦታዎች ላይ ሀዲሶቹ ይገኛሉ። 73 ቦታ እንደሚከፈሉ ስለሚያስቀምጥ ሰው በአላህ ጉዳይ ላይ የተለያዩ እነኚህ ኡመቶች የነቢዩ ተከታዮች የተባሉት which is በዛ ውስጥ ያሉት የሚከፋፈሉት በአላህ ጉዳይ ላይ የሆኑትና እነሱ ወደ ገሃነም ካልገቡ ወይንስ ልዩነታቸው በሌላ ጉዳይ በሱናው ላይ ነው የሚሆነው ወይንስ በአላህ ጉዳይ ላይ ነው? ማለት የሆነ ኢዘዲን አሁን አይገባም ሲል እንትና ማነው ሰው ነው አይገቡም ዋብያዎቹ በዚህ ሲል ከዚያ ሀዲስ ስረዳውን አሁን
ከእሱ አንጻር ሌላም አለ።
ከ73ቱ አንዱ እኔ ገቢ ነኝ፣ 72ቱ ደግሞ ገሃነም ይገባሉ ብሎ ከተናገራቸው ነብዩን እነኝን ያካትታል ቢል ስህተት
ናም እፎይ እሱ ያለው እኮ ይህንን አይደለም። እፎይ ያኛው ሰው ነኝ ያለው አላህ ችግር አለው ያለው ሰው ነው ያለ እንጂ በአላህ ጉዳይ የተለያየ በአላህ ጉዳይ ላይ ማለያየት ማለት ምን ማለት ነው?
ያሉ ብዙም ቁርአንም አመጣልሃለሁ።
አላህ ያለውን ነገር ያላለ ነው። አላህ ከአርሽ በላይ ነኝ ካለ ማለት ነው። ቀጣ علم الغيب ነው እኮ የአላህን ያላየ ነው የተሰጠንን information እንደ information ኑ ማጽደቅ ነው። علم الغيب ማለት
የት ነው ያለው? አላለም እያልኩ ነው።
ከሶላትም ከዘካም ቀድሞ ምንድን ነው ያለው? علم الغيب።
ኧረ አንዴ ተመለስ።
በ علم الغيب ላይ ማመን ግድ ነው።
ኧረ ዝም ብል ተመለስ። አንዴ አላህ አላለም እንደዛ። እኔ ከአርሽ በላይ ነኝ አላለም አላህ።
علم الغيب ውስጥ حبيبي።
ሲጀመር ቁርአን የወረደው በአረብኛ ነው።
እሺ ነው في كل مكان ያለ ንገረኝ። አንድ አንቀጽ አምጣ።
ቆይ አንዴ አንዴ አንዴ
في كل مكان።
አላህ እሺ
አንዴ አንዴ።
علم واسع ነው።
እኛ ጋር ነው እዚህ ምድር ላይ ነው። ለምን አላልክም?
علم واسع ነው ያለው። በ علم الواسع
ቃሉ አይልማ وهو እሱ معكم ከእናንተ ጋር ነው። أين የትም ብትሆኑ أينما كنتم የትም ብትሆኑ እርሱ አላህ ከእናንተ ጋር ነው የትም ብትሆኑ።
ቁርአን በቁርአን የሚፈሰረው አይደለም። ቁርአን በቁርአን እሺ በአካል የት አለበትን አምጣ።
ቆይ ታዊል ውስጥ ከመግባት ታዊል
እኔ እኔ
ቆይ ተመለስ። አላህ
ተደማመጡ። አንዴ አንዴ ተደማመጡ እስኪ። አይ ሙስሊም ተረጋጋ። አንዴ ቆይ።
አመጣሁልህ።
ቃሉ
በእውቀቱ የሚል አመጣሁልህ። ከእኛ ጋር ያለው በእውቀቱ እንደሆነ አመጣሁልህ። በአካል ነው እኛ ደግሞ
በእውቀቱ የሚለው ለምን አመጣክ? وهو ነው እኮ የሚለው ለምን አመጣኸው? በእውቀቱ የሚለውን
ስላለ ነው።
ምክንያቱም በቦታ ስለማይገለጽ አይደል? ቆይ وهو እያለ አንተ በእውቀቱ ብለህ ሊተረጎም የቻለበት ምክንያት ምክንያቱም ፈጣሪ በቦታ ስለማይገለጽ አይደል?
ቁርአን በቁርአን ስለሚፈሰር ይሄን ከየት አመጣው? በእውቀት ስለማልገለጽ ነው وهو ያልኩት የሚል አለ።
ስማኝ ስማኝ አንዴ وهو እያለ እሱ ከእናንተ ጋር ነው የትም ብትሆኑ እያለ እርሱ ሲባል በእውቀቱን የተፈለገበት ብለህ ከማሪያዊ ትርጓሜው የወጣህበት ምክንያት ምክንያቱም ፈጣሪ በቦታ ስለማይገለጽ አይደል?
ጨረሳችሁ ወይ? ሰው ነው ከኔ ጋር እስቲ አንዴ እናውራ።
ሰው
Okay፣